ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 26 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የተፈራ ዳምጤ ክፍለ ጦር መብረቁ ብርጌድ በሞጣ ከተማ በስሙ ዝርፊያ ሲፈጽሙ የነበሩ የአገዛዙ አካላትን በቁጥጥር ስር አውሏል። አገዛዙ ተጠያቂ የሆነባቸው የዶክተር አንዱ ዓለምና የህፃን ሲምቦ አሰቃቂ ግድያዎች ቁጣን ቀስቅሰዋል። ታዬ ደንደአ ከእስር በኋላ አብይን ዘልፈዋል። በአማራ ክልል እየተካሄደ ያለው ውጊያ ቀጥሏል። የብልጽግና ጽሕፈት ቤት ኃላፊ ፋኖን ተቀላቅለዋል። በወልቃይት የተፈጸመ ጥቃት አለ። አብይ የትግራይ ጀኔራሎች ለሰጡት መግለጫ ሰንበትበት ብለው ምላሽ ሰጥተዋል። እነ አዳነች አቤቤ ሲዘርፉበት የነበረው የጣራ ግድግዳ ግብር ተቀባይነት የለውም ሲል ፍርድ ቤቱ ወስኗል። የጣራ ግድግዳ ግብርን በሚመለከት ነው እነ አዳነች የተሸነፉት። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የተፈራ ዳምጤ ክፍለ ጦር መብረቁ ብርጌድ በሞጣ ከተማ በስሙ ዝርፊያ ሲፈጽሙ የነበሩ የአገዛዙ አካላትን በቁጥጥር ስር አዋለ። በተለያዩ ከተሞች ጫት ቤት እየዋሉ በፋኖ ስም ማህበራዊ ሚዲያ ገጽ ከፍተው ገንዘብ የሚለምኑና የሚነግዱ አውደልዳዮች እንዳሉ የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር የመብረቁ ብርጌድ መረጃና ደህንነት ቡድን ባደረገው አሰሳ እንደደረሰበት አሳውቋል። የብርጌዱ መስራችና ነባር ታጋይ እንዲሁም በቀድሞ አደረጃጀት የአማራ ህዝባዊ ኃይል ፋኖ በኋላም ጎጃም እዝ በአሁኑ አጠራር የአማራ ፋኖ በጎጃም የሆነውን ተቋም መስራችና አመራር በነበረው በጀግንነትና በክብር በተሰዋው ሻለቃ ተፈራ ዳምጤ ስም ለመለመን ዳግማዊ ተፈራ ዳምጤ ነኝ፣ የተፈራ ዳምጤ ታላቅ ወንድም ነኝ በማለት የማህበራዊ ሚዲያ ገጽ በመክፈት ገንዘብ እየተለመነ መሆኑን ደርሼበታለሁ ብሏል። ብርጌዱ የተፈራ ዳምጤን ሐውልት ለማሰራት አስቤ ገንዘብ አነሰኝ አግዙኝ እያሉ ከአረብ ሀገር ሴቶች ገንዘብ የሚሰበስቡ የከተማ አውደልዳዮች እንዳሉ እንደደረሰበትም አስታውቋል። በመሆኑም እነዚህ ሰዎች ከድርጊታቸው እንዲቆጠቡና ገንዘብ የሚጠየቁ ሰዎችም ጥንቃቄ እንዲያደርጉ አሳስበዋል። ሌላው ደግሞ አገዛዙ የመብረቁን ብርጌድ ስም ያጠለሹልኛል፣ ህዝብ ፋኖ እንዲያማርልኝ ያደርጉልኛል ያላቸውን ሌቦች የሞጣ ከተማ ፖሊስና ሚሊሻ አደራጅቶ ሌሊት ቤት ለቤት እየዞሩ ግለሰቦችን ቤት እያንኳኩ መብረቁ ነው የላከን ገንዘብ ክፈሉ በማለት በፋኖ ስም እየዘረፉ ነው ብለዋል የብርጌዱ መረጃና ደህንነት ቡድን። በዚህም ከህዝቡ በደረሰን ጥቆማ መሰረት ሌሊት በሞጣ ከተማ ባደረግነው አሰሳና ኦፕሬሽን በጨለማ ቤት ለቤት እየዞሩ በፋኖ ስም ህዝቡን ሲዘርፉ የነበሩ የፖሊስና ሚሊሻ ዘራፊ ወኪሎችን በኦፕሬሽን ይዘን ወጥተናል ሲል ገልጿል። የሞጣ ከተማ ህዝብ ከላይ ከተጠቀሱት ማጭበርበሪያ ዘዴዎች ራሱን እንዲጠብቅ በተጨማሪም በመብረቁ ስም አጭበርባሪ ነጋጅ ሌባ ሲገጥመው ለብርጌዱ እንዲያሳውቁ አሳስበዋል። አገዛዙ ተጠያቂ የሆነባቸው የዶክተር አንዱዓለምና የህፃን ሲምቦ አሰቃቂ ግድያዎች ቁጣን ቀስቅሰዋል። የባህር ዳር የጥበበ ጊዮን ሆስፒታል ስፔሻሊስት ዶክተር የሆነው አንዱዓለም ዳኜ በአገዛዙ ወታደሮች በአሰቃቂ ሁኔታ ተገድሎ በትናንትናው ዕለት ስርዓተ ቀብሩ መፈጸሙ ይታወቃል። ይህ የዶክተሩ አሰቃቂ ግድያም በማህበራዊ ሚዲያም ሆነ መሬት ላይ ባለው እንቅስቃሴ ቁጣን መቀስቀሱና መነጋገሪያ መሆኑ እየታየ ነው። የአገዛዙ ተቀጣሪ አክቲቪስቶችና አንዳንድ ተቋማትም አገዛዙን ከዚህ አሰቃቂ ወንጀል ድርጊት ነጻ ለማድረግ ቢለፉም በየዕለቱ በእነዚህ ወታደሮች በአሰቃቂ ሁኔታ የሚገደለው የአማራ ህዝብና ቀሪው ኢትዮጵያዊ ግን ሀቁን ያውቀዋል። ሆኖም በዛሬው ዕለት በባህር ዳር፣ በወልዲያና በጎንደር ሆስፒታሎች ወደ ስራ አንገባም የሚል የሐኪሞች እንቅስቃሴ መኖሩን ሰምተናል። በአገዛዙ ወታደሮች ተከታታይ ግፍ የሚደርስባቸው እነዚህ የአማራ ሐኪሞች እየተገደለን አንሰራም ማለታቸውም ተሰምተዋል። በሌላ በኩል በኦሮሚያ ክልል ሜታ ወልቂጤ ወረዳ በአሰቃቂ ሁኔታ ተደፍራና ተሰቅላ የተገደለችውን ህፃን ሲምቦ ብርሃኑ ጉዳይም እያነጋገረ ነው። ይህን አስመልክቶ ከአቶ ጀዋር ሙሐመድ እስከ ታዬ ደንደአ ያሉ የኦሮሞ ፖለቲከኞች በጉዳዩ ላይ አስተያየት ሰጥተዋል። ከአንድ ዓመት በኋላ ከእስር የወጡት አቶ ታዬ ደንደአ ደግሞ በአንድ ወቅት የሊቢያው ትሪፖሊ እጅግ ውብ ከተማ ነበረች፣ ኮሎኔል ጋዳፊም ጭብጨባ የበዛላቸው ስልጣን ወዳድ ነበሩ። ዛሬ ግን ያ የትሪፖሊ ውበትና የኮሎኔሉ አጀብ የሉም ሲሉ በቀጥታ አብይን የወረፉበትን አስተያየት በማህበራዊ ትስስር ገጻቸው ጽፈዋል። መሰረታዊው ጉዳይ አስተማማኝና ዘላቂ ሰላም እንጂ ብልጭልጭ የመንገድ ላይ መብራት አለመሆኑን ይህ ታሪክ ያሳያል ሲሉም ከእስር ከወጡ በኋላ የመጀመሪያውን የብልጽግናንና የአብይን አካሄድ የተቸ ሀሳብ ሰንዝረዋል። ለቀጣዩ ትውልድ መስራትም የራስን ውሸት አምኖ በከንቱ መፎከር ሳይሆን እንደ ሲምቦ ብርሃኑ ያሉ ህጻናት ተምረው በነጻነት የሚያድጉበትን ሰላማዊ ሀገር መፍጠር እንደሆነ ልብ ያለው ልብ ይለዋል በማለት ያለውን እውነት የገለጸ አስተያየት ሰጥተዋል።
በአዴት 10 የመከላከያ አባላትና የወረዳው የብልጽግና ጽህፈት ቤት ኃላፊ ፋኖን ተቀላቀሉ። በአዴት ቀጠና 10 የመከላከያ አባላትና የወረዳው የብልጽግና ጽህፈት ቤት ኃላፊ ፋኖን ተቀላቅለዋል። በሌላ መረጃ አርማጭሆ በሁለት ካምፕ ተጠርንፎ የነበረው ሚሊሻ አንዋጋም በማለት የተበተነ ሲሆን በሌላ ካምፕ ተጠርንፈው የነበሩ የሚሊሻ አባላትም በመከላከያ ተደብድበውና መሳሪያውን ተነጥቆ ወዳልታወቀ ቦታ ተወስዷል። ይህ በእንዲህ እንዳለ በሸዋ ቀጠና ሸዋሮቢት ዙሪያና መራቤቴ አውራጃ መንገድ ሲመሩ የነበሩ ባንዳ ሚሊሻዎች በትናንትናው ዕለት ተገድለዋል። በዚህም በመራቤቴ አውራጃ አራት ሚሊሻዎች እርምጃ የተወሰደባቸው ሲሆን ሸዋሮቢት ዙሪያ ደግሞ 12 ሚሊሻዎች በፋኖ ተገድለዋል። በሌላ መረጃ ከአማራ ፋኖ አንድነት በጎንደር አደረጃጀት ውጭ ያለውና የአማራ ፋኖ ጎንደር ጠቅላይ ግዛት እዝ በሚል ስያሜ የሚንቀሳቀሰው ፋኖ በወልቃይት የስርዓቱ ኃይሎች ላይ እርምጃ መውሰዱን አስታውቋል። በእዙ ስር የሚገኙት ጀኔራል ኃይሌ መለሰ ክፍለ ጦርና አርበኞች ክፍለ ጦር በጋራ በወሰዱት እርምጃ በርካታ የስርዓቱ ጠባቂዎች መደምሰሳቸውን የጀኔራል ኃይሌ መለሰ ክፍለ ጦር አዛዥ አርበኛ አበበ መልኬ ነግሮኛል ሲል ኤቢሲ ቲቪ ዘግበዋል። በሌላ በኩል የብርሃኑ ጁላ ገዳይ ቡድን በምስራቅ ወለጋ ቤተ ክርስቲያን የነበሩ ምዕመናንን ላይ ተኩስ በመክፈት የ6 ዓመት ህፃንን ጨምሮ ሌሎች ንጹሐን በግፍ ገድሏል። በአካባቢው ያለው አማራ በወራሪ ኃይሉ ተከቦ እንደሚገኝና በተለይም ሴቶች፣ ህጻናትና አረጋውያን በከፍተኛ ጭንቀት ውስጥ እንደሚገኙ የወለጋ ነዋሪዎች አመልክተዋል። የታጠቃችሁትን መሳሪያ አምጡና አባላችን ከርቶን እናንተ ውስጥ ገብቶ ተደብቋል የሚሉ ምክንያቶች ለጥቃቱ መንስኤ መሆኑን በመጠቆም በማይመለከተን ጉዳይ በግፍ እየተጨፈጨፍን ነው ሲሉ ነዋሪዎች አስረድተዋል። ዙሪያውን በከበባ ውስጥ ነን ያሉት የወለጋ ነዋሪዎች ባለፉት 5 ዓመታት በአገዛዙና በኦሮሚያ ጨፍጫፊ ኃይል አማራው ሲገደል መቆየቱን በማስታወስ በቅርብ ጊዜ ግን አንጻራዊ መሻሻል ቢያሳይም ዳግም ስቃያችን አገርሽቷል ሲሉ ተናግረዋል። አብይ የትግራይ ጀነራሎች ለሰጡት መግለጫ ሰንበትበት ብለው ምላሽ ሰጡ። አብይ አህመድ የአገዛዙ ቁንጮና ጦርነት ወዳድ መሪ አብይ አህመድ አሊ በዛሬው ዕለት ጦርነት አይቀሬ መሆኑን ጠቁመው ምክር ለትግራይ ሕዝብ በተለይም ለትግራይ ምሁራን በሚል ርዕስ መግለጫ አውጥተዋል። በአገሪቱ በሁሉም አቅጣጫ ጦርነት ከፍተው ሕዝባቸውን እየጨረሱ ያሉት አብይ አህመድ አሊ በዛሬው ዕለት የበግ ለምድ ለብሰው ብቅ ብለዋል። በዚህም ከአክሱም ስርወ መንግስት ተነስተው እስከ እርሳቸው ዘመን የትግራይን ሕዝብ ሲያንቆለጳጵሱ ከ2 ዓመት በፊት መንገድ ዘግተው ያስራቡት፣ ጦር አዝምተው የጨፈጨፉት አይመስሉም። ከሰሞኑ የትግራይ ጀነራሎች የእርሳቸው ምስለኔ ሆነዋል ያሏቸውን ጌታቸው ረዳን የማስወገድና ብልጽግናን በጠላትነት የመፈረጅ እንቅስቃሴ ማድረጋቸውን ተከትሎ ድንጋጤ ውስጥ የገቡት አብይ ዝባዝንኬ በሞላበት መግለጫቸው ለትግራይ ህዝብና ምሁራን ተማጽኖ አቅርበዋል። አንድ አስተዋይ የትግራይ ምሁር ትግራይና ህዝቦቿ ከጦርነቱ የበለጠ ጥቅም አገኙ ወይስ ጠፉ ብሎ መጠየቅና መልስ ማግኘት አለበት የሚሉት ሰውየው ራሳቸው ያጠፉትን ህዝብና ክልል ጥያቄ ለምሁራን ትተውታል። ሌላው ሊነሳ የሚገባው ጥያቄ ጦርነቶች ሁሉ ብቸኛው አማራጭ ነበር ወይ፣ ሌላ መፍትሄ አልነበረውም የሚለው ጥያቄ መልስ ነው ሲሉም ጦርነት ወዳዱ መሪ ያነሳሉ። ዳሩ ግን በኢትዮጵያ ግዛት ውስጥ የትኛውንም የሀሳብ ልዩነት በንግግር ሳይሆን በማሳደድ፣ በማሰር፣ በማፈናቀል፣ በማሸማቀቅ፣ በግድያና በጦርነት የሚፈቱ መሆናቸው ይታወቃል። የህወሓት ሰዎች ያውጁብኛል ያሉትን ጦርነት አሁን ላይ ከፋኖ ጋር ከሚያደርጉት ውጊያና ከኤርትራ ስጋትነት አንጻር ሊወጡት እንደማይችሉ በመገመት ለጨፈጨፉትና ላስጨፈጨፉት የትግራይ ህዝብ ቅቤ አንጓች ሆነው ታይተዋል። አሳዛኙ ነገር የትግራይ ህዝብ የትናንት ቁስሉን ሳያገግም አሁንም በጦርነት ወሬ በፍርሃት እየኖረ ነው ሲሉ ህዝብን በጦርነት በማሸማቀቅና በማስፈራራት የመግዛት እቅዳቸውን በራሳቸው ጽሁፍ ጠቁመዋል። በኢኮኖሚ፣ በደህንነት፣ በአካዳሚ፣ በፖለቲካ ያስከፈልኳቸው ዋጋ ይበቃችኋል፣ አሁን ችግራችንን በንግግር እንፍታ ሲሉ ዛቻ አዘል ጥያቄ አቅርበዋል። ከካድሬዎቼ ጋር ተወያይቼ ጉዳዩን በንግግር ለመፍታት ተስማምተናል ያሉት አብይ አብረን እንድንሰራ ተስማምተናል ሲሉ ገልጸዋል። ይህ የአብይ ጥያቄ ለማን እንደሆነ ግልጽ ባይሆንም የህወሓት ሰዎችና የጦር አዛዦች ግን ይህን የአብይን የተለመደ ጥሪ ይቀበላሉ ተብሎ አይጠበቅም። ምክንያቱም አብይ እንዲህ አይነት መግለጫ ሲያወጡና ስለ ሰላም ጥሪ ካቀረቡ ድብን ያለ ጦርነት ለማድረግ እየተዘጋጁ መሆኑ ስለሚታወቅ። በመሆኑም በርካታ አስተያየት ሰጪዎች ከፋኖ ጋር በጀመሩት ውጊያ የተዳከሙት አብይ መካሪ ስለሌላቸው ከህወሓት ጋር ውጊያ ሊከፍቱ እያሟሟቁ መሆኑን ያነሳሉ። እነ አዳነች አቤቤ ሲዘርፉበት የነበረው የጣራ ግድግዳ ግብር ተቀባይነት የለውም ሲል ፍርድ ቤት ወሰነ። እናት ፓርቲ የጣሪያም ግድግዳም ንብረት ግብር መመሪያ እንዲቆም የመሰረተው ክስ ተቀባይነት ማግኘቱን አስታውቋል። እናት ፓርቲ የአዲስ አበባ ከተማ ፋይናንስ ቢሮ ከሚያዝያ 2015 ዓ.ም ጀምሮ ተግባራዊ ያደረገው የጣሪያ ግድግዳ ንብረት ግብር መመሪያ እንዲቆም የመሰረተው ክስ በፍርድ ቤት ተቀባይነት ማግኘቱን አስታውቋል። ፓርቲው ዛሬ እንዳለው ክሱ የቀረበለት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት መመሪያው ተፈጻሚ ሊሆን አይገባም ሲል ጥር 9 2017 ዓ.ም ወስኗል። መመሪያው ሕግን ባልተከተለ መንገድና የከተማ አስተዳደሩ ባልተሰጠው ስልጣን የወጣ በመሆኑ እንዲሻሻል ሲል መበየኑን ፓርቲው ገልጿል። እናት ፓርቲ የግብር መመሪያውን በዘፈቀደ የተጫነ ነው የሚለው የፓርቲው የሕግና ስነ ስርዓት ኮሚቴ ሰብሳቢ የሆኑት አቶ ዋለልኝ አስፋው ቢሮው መመሪያውን በሕግ ስልጣን ሳይሰጠው ያወጣው ነው በሚልም ለአስተዳደር ችሎት ክስ መስርቶ መቆየቱን ዛሬ አስታውቀዋል። የአዲስ አበባ ከተማ አስተዳደር በዚህ ክስ ላይ ፓርቲው የክስ ምክንያት የለውም፣ ክሱ በይርጋ የታገደ ነው በማለት ወደ ፍሬ ነገር ክርክር ሳይገባ ውድቅ ተደርጎ መዝገቡ ሊዘጋ ይገባል ብሎ ተከራክሮ እንደነበር እናት ፓርቲ ገልጿል። ሆኖም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ያቀረባቸውን መቃወሚያዎች ውድቅ በማድረግ ወደ ፍሬ ነገር ክርክር መገባቱን ፓርቲው አስታውቋል። ፍርድ ቤቱ መመሪያው የመመሪያ አወጣጥ መርሆችን በመከተል የወጣ አለመሆኑን፣ መመሪያው የወጣውንም የንብረት ግብር አዋጅ ባልወጣበት በመሆኑ ተፈጻሚ አይሆንም ሲልም መወሰኑን ፓርቲው ገልጿል። የእናት ፓርቲ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው ፓርቲው የውሳኔው አፈጻጸም እንዲከታተልና ለዚህም ሲባል የፍርድ አፈጻጸም ስልጣን ላለው የአፈጻጸም ፍርድ ቤት ፋይል ለመክፈት በዝግጅት ላይ ነው ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።